በምን አይነት ሁኔታ ውስጥ አልፎ ከእሷ ጋር እንደሆነ ሳስብ ራሱ በጣም ነው የሚገርመኝ። አላምንም ብዬ ነበረ እውነት ለመናገር። አሁን ግን ሁለት የሆኑ ነገሮች ናቸው የሚሰሙኝ ለእኔ። አንደኛ መብቱ ነው ከማንም ጋር ይሁን የሚል ስሜት ይሰማኛል። አቀፌ ሰላም ብያት ደህና ነሽ ወይ ምናምን ተባብለን የምንተላለፍ ሰዎች ነን። ከዛ ውጪ ደግሞ detail ያለሁበትን ነገር የሚያውቁ ናቸው። የሆነ ሰዓት ላይ ደግሞ ለምን ለእኔ እኮ ተስፋ እየሰጠኝ ነው፣ ሶስት ልጅ እኮ ይዣለሁ፣ የሆነ ቀን ይመጣል ብዬ ደግሞ እኮ ተስፋ አደርጋለሁ። ምንም አልመሰለኝም አይደለም፣ አዝኛለሁ። አንደኛ ከልጅቷ personality አንፃር እንዴ ከእሷ ጋር ይሆናል፣ እንደው ሰው ጠፍቶ ነው ወይ? የሆነ ቀን እኮ በጣም ጥሩ ብንፋታም እኮ ለእኔ በጣም ጥሩ የልጆቼ አባት ሆኖ እኮ ጥሩ ነገር ያሳየኛል። ከማላቃት ሰው ጋር ሲሆንና በጣም ከቅርብ ከሆነ ሰው ጋር ሲሆን አንድ አይነት አይደለም ስሜቱ፣ አይሆንም። እቤት ተቀምጠሻል፣ ልጅ እያሳደግሽ ነው፣ ብትሰሪ የምታረጊውን ነገር ነው ማረግልሽ ብሎ ይለኛል። ተፋተን ያረግልኛል። ይሄ እኮ ለእኔ ጥሩ ስሜት ስላለው ነው። ከቅርበታችንም አንፃር ከስብዕናውም አንፃር እንደው እሱ ደግሞ ለራሱ ካለው ክብር አንፃር እንዴት በቃ የሆነ ነገር ሆኖ ነው እንጂ ብዬ አልኩኝ። በምን አይነት ሁኔታ ውስጥ አልፎ ከእሷ ጋር እንደሆነ ሳስብ ራሱ በጣም ነው የሚገርመኝ። አላምንም ብዬ ነበረ እውነት ለመናገር። ቢሄድ ደግሞ ተመልሶ ቢመጣላቸው ደግሞ ላለሁ እንዳይቀር ጨርሶ እንዳይጠፋ ደግሞ ጠፍቶ ደግሞ የበለጠ እንዳልጎዳ ደግሞ በድሎኝም ቢሄድ ሰድቦም ረብሾም ጠጥቶ ምንም ቢሄድ ብቻ እንዳልወስንም እንድወስንም የሚያደርጉ ብዙ ነገሮች ቢኖሩም እንኳን አብዛኛው ነገር ግን ምንድን ነው ተስፋ ማድረግ ነው።
እሺ፣ እንዴት ነሽ ቱት?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና የጠራኸኝ።
እኔ እንግዲህ በሰፈር ስም ነው የጠራሁሽ።
አዎ።
እና አሁን የጊዜ ሚዲያ ቤተሰቦች ማነች ምንድን ነው ማለታቸው አይቀርም። በእርግጠኝነት የተወሰኑቱ ደግሞ ያው common የሆኑ ተመልካቾች ስላሉን ገና ከአንዳንድ እንዳዩሽ የሚያውቁሽም ይኖራሉ። ግን ደግሞ ለማያውቁሽ እንተዋወቅ።
እሺ፣ ማህሌት ሽፈራው እባላለሁ ወይም ደግሞ ያው በሰፈር ስሜ ቱቱ እላለሁ እባላለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ እንግዲህ።
ስለመጣሽ እጅግ በጣም ከልብ አድርጌ ነው የማመሰግነው። ያው እንግዲህ ዛሬ የተገናኘ ነው የአንቺን ጉዳይ ከዚህ ቀደም ሌላ ማህበራዊ ሚዲያ ላይ፣ ወዳጆቻችን ሚዲያ ላይ ብዙ ሰው አይቶታል፣ ሰምቶታል። ያው እኛም አይተነው እንዴት የማናውቀው ታሪክ ብለናል እንዴ የሰፈርም ሰዎች። እና ከዛ በኋላ ደግሞ ያ ፕሮግራም እዛ ሚዲያ ላይ ከሄደ በኋላ አንቺን ለመርዳት በሚል አንዳንድ የተከናወኑ ድርጊቶች ነበሩና እሱ ጋር ተያይዞ ያለሽንም ቅሬታ እዚሁ እንድንጨዋወት ነው። እንደው ግን ከዛ በፊት ምናልባት እዛ የመጀመሪያው ቆይታሽን እዛኛው ሚዲያ ላይ ያላዩ ሰዎች ምንድን ነው ጉዳዩ ማለታቸው አይቀርም እና ፈቃድሽ ከሆነ ምንድን ነበር የተከሰተው ነገር? እሱ እንጫወት።
እሺ፣ ያው በአጭሩ ለማስረዳት ሞክራለሁ። ያው ማለት በትዳር የኖርኩ ሴት ነኝ። በትዳር ስኖር ያው እንደ ማንኛውም ያው ኢትዮጵያዊ እናት ደስተኛም ነበርኩኝ። ከዛም ውጪ ደግሞ የነበሩ ደግሞ አንዳንድ የሚያስከፉ ያው ትዳር ውስጥ ይገጥማል ተብሎ የሚታሰቡ አንዳንድ ጉዳዮች ደግሞ ነበሩና እነዛን ነገሮች እንደ አንድ እናት ያው ዋጋ ከፍዬ ማቆየት፣ ትዳሩን ዋጋ ከፍዬ ለማቆየት የምሞክር እናት ነበርኩ። ያው አልተሳካም፣ በአንድም በሌላ መንገድ አልተሳካም። ግን ያው ከብዙ ሙከራ እና ልፋት በኋላም ቢሆንም ያው ማቆየት አልቻልኩም። ላቆይ የምችልባቸውን ሁኔታዎች በእርግጥ በጣም ሞክሬያለሁ። ምክንያቱም ዋናው ነገር ምንድነው ያው ትዳሩ መቆየቱ ብቻ ሳይሆን ልጆች ያለ አባት ላለማሳደግ፣ ያለ አባት ሊያድጉ የሚችሉ ልጆች ምን አይነት የነገ ህይወታቸው ተጽዕኖ ይኖረዋል ብዬ በጣም ማሰብ ስለነበረ ያ እንዳይሆን ያ እንዳይፈጠር በጣም የምታገል አይነት ሴት ነበርኩኝ። ያው አንድም በሌላ መንገድ አልተሳካም። ዋናው ነገር ግን ምንድነው ያው ወደ social media እንድወጣ ያደረገኝ ነገር ምንድነው? ያው በአጋጣሚ ነው የወጣሁትኝ። በአጋጣሚ ማለት ያው ፍቺ አድርጌያለሁ፣ ግን ያው ፍቺ ተብሎ የምኖረው ህይወት የፍቺ የሚመስል አልነበረም። ያው በጣም ብዙ ሰው ሲያየን እናንተ አሁን ተፋታችኋል፣ አሁን እናንተ ተለያይታችኋል የሚያስብል አይነት የፍቺ ሂደቶች ነው የነበሩት። የመምጣት፣ የመሄድ፣ ተስፋ የመስጠት፣ አንዳንዴ አብሮ የመቆየት፣ እንደገና ደግሞ ይሄ ምንም ይሄ ስም የሌለው የፍቺ አይነት ትዳር የሚመስል ግን ደግሞ ተፋተን የምንኖሩ አይነት ሰዎች ነበር። እና ያ ነገር በሌሎች ሰዎች ዘንድ ምንድን ነው ይሄ እምነት እንዳይኖረው የሚያደርግ ነበር። አንደኛ በጣም ቶሎ ቶሎ የምንገናኝ ሰዎች፣ ያው በልጅም ምክንያትም ቢሆን እቤትም ይመጣል፣ እንገናኛለን። አንዳንድ አሁንም ቢሆን እንደው ቅርብ ጊዜ ድረስ የእሱ የወለዱ ጓደኞቹ ሚስቶች ሄደን አብረን እንጠይቃለን። የተለያዩ ፕሮግራሞች ላይ አብረን እንገኛለን እና ሌሎች ሰዎችን የማያሳምን ግን እኔ ደግሞ ዋጋ እየከፈልኩ የምኖርበት ህይወት ነበረኝ። ሌላው ደግሞ ብዙ ሰዎች እንግዲህ ወደ social media ስወጣ የጠየቁኝ ምንድን ነው፣ እንዴ ምንም እኮ አትመስሉም ነበረ፣ ምንም የተፈጠረ አይመስልም ነበር ብለው የሚሉኝ ነበሩ፣ ከአንዳንድ የቅርብ ጓደኞች ውጪ ማለት ነው። ያ ደግሞ ምንም እንዳይመስል ጥረት ሳደርግ የነበረው እኔ ነበርኩኝ። ለምን የተለያዩ ፕሮግራሞች ላይ ቤት ስለሚገኝ እሱ ጓደኞቼ በመጡ ሰዓት በዓላት፣ ይሄ የመደበኛ በዓላት ጊዜ ከዋዜማው ጀምሮም ወይ በዓሉም ቀን በማግስቱም እኔም ጋር ስለሆነ ስልክም ሲደውሉ በአካልም ሲመጡ ያገኙታል። እና እንዴት ነው አሁን ይሄንን ተፋትቻለሁ ብዬ የሚያስብል ምን አለ እዚህ ጋር? ማለት አሁን ለሌላ ሰው በእርግጥ የፍቺ እንደ ኩራት ምናምን ተደርጎ የሚነገር ነገርም አይደለም። ግን ከአቅም በላይ ሲሆን ግን እንደዛም ሆኖ እኔ 5 አመት ነው እንግዲህ ተፋትቼ፣ almost 5 አመት ሊሆነኝ ነው። ግን ማንም ሰው አያውቅም ነበረ ተፋትቼ እንደምኖር። አዎ፣ ማንም ሰው ማለት ከቅርብ ጓደኞች፣ እሱንም የእሱ ጓደኞች ካልሆኑ እኔ የቅርብ ጓደኞቼ አፍ አውጥቼ ፍቺ አድርጌያለሁ ምናምን አላልኩም።
ከእሱ ጋር ግን እንፋታ ተባብላችሁ ተነጋግራችሁ?
ተነጋግረን ያው ማለት ፍቺ እንድናደርግ የሚያደርገን ነገር ብዙ ነገር ነበረ። ግን ያ እንዳይሆን ግን በጣም ጥረት አድርጌያለሁ። ያው ልጆች አባት ማጣት የለባቸውም ከሚል እምነት፣ እንደገና ደግሞ ለእኔም ቢሆን ያው እንግዲህ ኢትዮጵያ ውስጥ ከክብርም አንጻር የሚያስጨንቀን የምንጎዳው ጉዳት ቤት ውስጥ ሆነን የምናሳልፈው ነገር ሳይሆን ሰዎች ምን ይሉናል፣ እንደዚህ ኖራ እንደዚህ ሆና ምናምን፣ ከዛ ደግሞ አሁን ሰዎች ምን ይሉናል የሚለው ነገር በጣም ስጋት ስለሚሆንብን እነዛን ነገሮች ችለን እንድንኖር እንገደዳለን። ዋናው ነገር ግን ምንድን ነው? የልጆች ጉዳይ ነው። በቃ ለልጆች፣ ምክንያቱም እኔ እሱ በመጣ ሰዓት የሚያሳዩት ፍቅር፣ የሚያሳዩት የሚሆኑት ሁኔታ፣ እሱ ለነሱ የሚያሳያቸው ነገር በቃ በጣም ተስፋ እንዳደርግ አንድ ቀን ይመጣል መቼም እንደዚህ አይነት ሁኔታ ውስጥ ሆነው ይጨክናል ወይም ደግሞ በእነሱ ላይ የማይገባ ነገር ያሳያል የሚል እምነት ስለሌለኝ ያን ነገር ለማቆየት ዝምታ መርጬ ነበረ።
ሳያስታውቅብሽ?
ማንም ሰው አያውቅብኝም። ጎረቤቶቼ፣ የእናቴ ጎረቤቶች አያውቁም። እንግዲህ ጎረቤት ማለት እንደ ቤተሰብ የምንኖር ጎረቤቶች ሁሉ አሉ። እና even በቃ ሰፈር ስሄድ በቃ ደህና ነው ደህና ነው ሲሉኝ ደህና ነው እንዴት ነው ደህና ነው። ከዛ ደግሞ በሆነ አጋጣሚ ደግሞ ፕሮግራም ኖሮ ቤት ሲመጡም ያገኙታል። ልክ እንደ ይሄ እንደተፋታ ሰው ምናምን ሳይሆን በቃ normal ነው የምናሳየው ነገር። እና ያ ነገር ግን እኔን በጣም ይጎዳኝ ነበረ። የሚጎዳኝ ለምንድን ነው? ከዛሬ ነገር ይሄ ልክ ኃጢአት እንደሰራ ሰው፣ ወንጀል እንደሰራ ሰው ደህና ነው ብለው ሲጠይቁኝ የሆነ ምቾት የሆነ ማለት ውስጤ ድንግጥ የሰረቀ ሰው አይነት ስሜት ይሰማኝ ነበር። እና የስጋት ከዛሬ ነገ ታወቀብኝ፣ ኃጢአት አይደለም ወንጀል አይደለም የሰራሁት። ይሄ ማለት ብዙ ብዙ ሰው አብሮ ይኖራል፣ ካልተስማማ ይለያያል። ግን እኔ ያንን ነገር ለማቆየት የሄድኩበት ሁኔታ እኔን ዋጋ አስከፍሎኛል። ከዛ ደግሞ መጨረሻው ደግሞ በመልካም ይሆናል የሚል መልካም ይሆናል ከሚል ከመጠበቅም አንፃር የጠበቅኩትና የሆነው ነገር ሌላ ሆኖ ሳገኘው ተጎድቼ ያለሁ። በቃ ማለት ይሄ አሁን በጣም ጠንካራ ሆኜ ብዙ ዋጋ ከፍዬ ስለመጣው ያንን ነገር ለማቆየት ያልሄድኩባቸው እንትኖች የሉ፣ መንገዶች የሉ። በጣም ብዙ ነገር ሞክሬያለሁ። ሽማግሌ normal ነው እኛ ቤት፣ ቤተሰብ normal ነው። የመጨረሻ ግን ተስፋ ያደረኩበት ነገር ነበረ፣ ራሱም የተስማማበት በቃ የሆነ ጊዜ በዓል ነው ምናምን እንትን ላይ ማግስት ላይ በጣም ረበሸ፣ በጣም አለቀስ፣ በጣም በቃ ማለት በዓሉ ድብልቅልቅ አለብኝ ምናምን እና በማግስቱ ተጸጸተ ያን በማድረጉ ማለት ነው። እና እስከ ዛሬ ድረስ በድዬሻለሁ፣ ሰብሬሻለሁ፣ ልብሽን ጎድቻለሁ። ከዚህ በኋላ ግን በቃ ይቅርታ አድርጊልኝ፣ ይቅር በይኝ ብሎ በጣም በቃ ጎረቤት ጠርቼ ነበር አጋጣሚ በማግስቱና እዛ አካባቢ የምኖርበትን ጎረቤቶች ነው የጠራሁት እና እነሱ ሲያዩ በጣም ደነገጡ። አንደኛ በቃ እንደ የጥፋተኝነት ስሜት እየተሰማው ነው። ሁለተኛ በቃ እንደበደለሽ ተሰምቶታል፣ እንዳስቀየመሽ ልብሽን ሰብሬዋለሁ ምናምን ብሎ እኔ እንደዚህ ብሎኝ አያውቅም፣ በእውነት ብሎኝ አያውቅም። አዎ አይ ብሎኝ አያውቅም። ማለት በቃ በጥፋት ላይ ጥፋት ምናምን ምናምን ነው እንጂ የመጸጸቱ አይነት ባህሪ ምናምን አያሳየኝም። እና የዛን ጊዜ ግን በቃ እግዚአብሔር በህይወቴ የሆነ ነገር ሊያመጣ አስቦ ነው አንተን እንደዚህ አይነት ንግግር እንድትናገር ያደረገክ የሚል ነገር ውስጤ ስለተፈጠረ እግዚአብሔር ይስጣት። አንድ በጣም የተከበረች ሰው አለች እኛ ሰፈር እና እሷ ነበረች። በቃ ተይ አንቺ ይቅር በይ ምናምን ተይው በቃ ማለት ከዛ ምን አለ፣ እኔ ወደ መንፈሳዊ ህይወቴ መመለስ እፈልጋለሁ። ጠንካራ ማድረግ መመለስ ሳይሆን መንፈሳዊ ህይወቴ ማጠንከር እፈልጋለሁ። በቃ እኔም እኮ ተጎዳሁኝ፣ እኔም ተጎዳው ምናምን አለ። እኔም ተጎድቻለሁ እና መመለስ አለብኝ። የነፍሳ ይሄ በቃ በጸበልም ይሄ በሃይማኖቱ ስርዓት በሚፈቅደው መንገድ መስተካከል እፈልጋለሁ አለ እና ሲል በቃ የእውነት እግዚአብሔር ጣልቃ የገባ አይነት ስሜት ተሰማኝ። ማለት በቃ በቃሽ ሊለኝ ነው ያንን ሁሉ ያሳለፍኩትን ነገር እንግዲህ ባልሞከርኩት ነገር የለም እና ይሄ ከእግዚአብሔር ነው በቃ የመጣው የሚል እምነት ስለነበረኝ እድሉን ሰጠሁት እና በቃ ያው የነፍስ አባት ስለሌለን እች ጎረቤቴ በቃ ችግር የለውም የኔ የነፍስ አባት አለ ይመጣሉ፣ እንኳንም አንተ ልብህን ወደዚህ መለሰልህ እንጂ እንኳን ለልጆች ምናምን ተባለ። ያው ቀጠሮ ተደረገ። በቀጠሮ ቀን እሳቸው መጡ። ትልቅ ሰው ናቸው። የቀጨኔ መድኃኔዓለም ደብር እንትን የሚሉ የሚያገለግሉ ናቸው። እሳቸው መጡ። አጋጣሚ ያው ቤትም ስላልነበረ ደወለችና ንገሪው ነገ በጠዋት 12 ሰዓት እመጣለሁ ብለውኛል፣ መጥቶ እዚህ ይደር አለችኝ። ደወልኩለት፣ መጣ። በሰላም ጥሩ ማለት በቃ ጥሩ ምሽት አሳለፍን፣ አደርን። እንግዲህ ሌሊት ምን ሲያስብ እንዳደር አላውቅም። እሳቸው ሲመጡ በቃ ተበድያለሁ፣ እኔ ይቅርታ ማድረግ አልችልም አለ።
የምርሽን?
አዎ። እና ደነገጥን ሁላችንም። ማለት በቃ መጀመሪያ እሳቸው ምን አሉ፣ ያው እኔ ሌላ ጉዳይ አለኝ በእርግጥ አሁን ግን ከዚህ የሚቀድም ለይቅርታ ወይም ደግሞ ለማስታረቅ ስመጣ ምንም አገልግሎት ቢቀር ግድ አይሰጠኝም። ምክንያቱም ይቅርታን እግዚአብሔር መጀመሪያ የሚፈልገው በሕይወታችሁ የሚፈልገው ነገር እሱን ነው እና ይቅርታ ባባሉ ነው። በቃ ይቅርታ ማድረግ አልችልም አለ እና በጣም ደነገጡ።
ማለት እሱ ተበዳይ ሆኖ ማለት ነው።
ተበዳይ ሆኖ አይነት ነገር ሆነ ማለት ነው። አዎ ሆነ ማለት ነው፣ ጭራሽ ማለት ነው። እና በቃ ደነገጡ። እሷም በጣም ደነገጠች። ምክንያቱም የመጀመሪያውን ላይ ስለነበረች እሱ ሲያለቅስ እግሬ ላይ ሲወድቅ በድያታለሁ ሲል ብዙ ሲናገር የነበረውን ነገር ሁሉ በአንዴ ገደል ከቶ ጭራሽ ራሱ እንደተበዳይ ሆኖ ራሱን እዛ ቦታ እና በጣም ደነገጥን ሁላችን። እኔ በቃ ማለት ብዙ ጊዜ ይሄ በሽምግልና በምናምን ጉዳይ ላይ ብዙ ጊዜ ተሳቅቄ አፍሬ ምናምን አውቃለሁ። እንደዛን ቀን ግን በቃ ማለት የዛን ቀን የተሰማኝን ነገር ግን በህይወቴ አልረሳውም። በቃ ማለት በቃ እንዴ ምን አይነት ማለት በቃ ምንድን ነው ይሄን ያህል? እና እሳቸው በጣም ደነገጡ። ምክንያቱም እኔን expect አድርገው አልመጡም። አንደኛ ያው ከሃይማኖት አንጻር ምንም ስታየው እኮ ይቅር ማለት እኮ ለገደልከውም ይቅር የማለት እንትንም እኮ ይኑርክ ነው። እንኳን ይሄ እንትን ምንድን ነው ይሄ ስም የሌለው በደል ቀርቶ ነው ምንድን ነው እሺ ምን በድላክ ነው ምናምን፣ እኔ አሁን በደላችሁን መቆጣጠር አልፈልግም፣ ግን ይሄንን በድለሽኛል እና ይቅር ምንድን ነው እንትን በይኝ ሲል አይ ይሄንን አሁን እኔ ማብራራት አልችልም፣ የምችለው በቃ የተወሰነ ጊዜ በውጪ ተሰጥቶን እሷም ራሷን አስተካክላ እሱም እኔም ራሴን ማስተካከል በምችልበት ሁኔታ ውስጥ ተገናኝተን ነው ይቅርታ ማድረግ የምችለው ብሎ አለ። በጣም ከዛ በኋላ ምንም ማውራት አልቻልንም ሁላችንም ማለት ነው። እና እሳቸው ግን ምን አሉት?
እግዚአብሔር ፍሬ ሰጥቷችሁ፣ ኑሮ ሰጥቷችሁ፣ እድል ሰጥቷችሁ፣ በቃ ማለት ትዳርም በቀላል የሚገኝ ነገር ሰጥቷችሁ ያንን አክብራችሁ ተቀብላችሁ መኖር ካቃታችሁ አንተ ሌላ ውጭ የጀመርከው ነገር ካለ የውሸት ተስፋ አትስጣት፣ አትስጣት። አሁኑኑ ንገራት።
እንደዛ አሉት።
አሉት። አዎ በቃ እሳቸውም የመጨረሻ ቃላቸው ይሄ ነው።
የሚያውቁት ነገር ግን አልነበረም።
በፍጹም በእውነት ምንም። የዛን ቀን ነው የመጡት። እሷም እኮ አልነገረ ማለት የመሰላቸውም እንደውም እሳቸው ይሄ አብረን እየኖርን ተጣልተን የተጠሩ ነው የመሰላቸው እንጂ ጭራሽም ስለመለየትም ስለ አብሮ መኖርም የሚያውቁት ታሪክም የለም። ከዛን በኋላ ነው እንደውም እሷ ያስረዳች፣ ሌሏ ሽማግሌ ሆና የመጣችው እናት ናት ያስረዳቻቸውና እንዴት ሶስት ልጅ አካል ናት። በቃ እሳቸው ያው በመንፈሳዊ እንትን ቋንቋ የተናገሩት ነገር እንኳን እኔ ልብ ውስጥ የቀረ ነገር ብዙ ነገር አለና ይቅር ስትል ለእግዚአብሔር ነው። አንተ በጣም ብዙ በደል አለብህ፣ እግዚአብሔር ግን እየተወለክ ኖረሃል። እሷም እንደዛ ብዙዎቻችን እንደዛ ነው የኖርነው። እና ደግሞ አንተ ምን አሉት፣ በቃ ተስፋ ግን አትስጣት። የጀመርከው ውጭ የጀመርከው ነገር ካለ እንትኗን ቁርጧን አውቃ ልጆቿን ይዛ እንድትኖር ንገራት በቃ አሉ። እኔ በቃ ደነዘዝኩ የዛን ሰዓት። ማለት ይሄ ማለት ብዙ ነገር ሞክሬ ይሄ መጨረሻው ነው እና ደስተኛ የሆንኩበት እንትን ነው ይሄ ደስተኛ በቃ ይሄ ነው፣ በቃ ይሄ የእግዚአብሔር መንገድ ነው በቃ ብዬ እንድል ያደረገኝ ነበርና በቃ ምንም የምለው ጠፋኝ። ጸጥ ነው ያልኩት። በቃ ዝም ነው ያልኩት። እሳቸው በቃ አንቺ አርፈሽ ልጆችሽን አሳደጊ ብለው ተነስተው ወጡ። እሷም ሽማግሌውም ተነስታ ወጣች። እሷ እንደውም ከሄደች በኋላ በጣም እንኳን አየንልሽ፣ አንቺ ብትነግሪን ኖሮ የዚህን ያህል አንረዳሽም ነበር። የዛን ቀን እሱ እንደዛ ሲያለቅስ እንደዛ ሲሆን ምንድን ነው በቃ የተናገራቸው ቃላቶችን ባንሰማ ኖሮ አንቺ ላይ ነበረ ራሱ ማለት ችግር ምን ፈርድ የነበረው። እንኳን አየንልሽ፣ ምንም ባላረግልሽ አለች፣ ምንም ባልፈጥርልሽ እንኳን ያለሽበትን ሁኔታ ማየታችን ራሱ ለእኛ ቀላል አይደለም። እና በቃ ተዩ ተዩ በቃ ማለት ተዩ በቃ ይሄ የሄድሽባቸው መንገዶች አሉ አይደለ? ይሄ ደግሞ የመጨረሻው ነው ብለሽ አንቺ የዛን ቀን እኮ ይቅር ባዩ ስንልሽ ተነስተሽ ቡና ፈላሽ፣ ትተሽው አብረሽ ቁጭ ብለሽ በአንድ ማዕድ በላሽ። ተዩ ስንልሽ ግን የሚሆን አይደለም። በቃ ተዩ አርቼ ራስሽን ጠንካራ አድርጌ ልጆችሽን አርፈሽ አሳድጊ በቃ አለች። ደውላ ነው ይሄንን ያለችኝ። እዛ ቦታ ላይ ምንም ማለት አልቻለችም እሷ ራሱ በቃ በቃ ዘግቶ ዘጋዋ።
Obvious ነው።
ከዛ እነሱ ከሄዱ በኋላ እኔ ብዙ ጊዜ በቤተሰብም ሳስጠይቅ የመለስክልኝ መልስ አለ፣ በጓደኛም ሳስጠይቅ የመለስክ እንዴት እነዚህ ሰዎች ምናችንን የማያውቁ እንዴት በእነሱ ፊት እንኳን ታሳፍረኛለህ? እንዴት በቃ እንዴት እንደዚህ አይነት መልስ ትሰጣለህ? ደግሞ የትኛው በደል ነው? እስቲ እንደው ለእነሱ ተዋቸው፣ በቃ ሰው ናቸው። እስቲ ለእኔ ንገረኝ የበደልኩን በደል ያረኩን ነገር። አንተ መሄድ ስለፈለግክና አለመኖር ስለፈለግ ለእኔ ለምን ስም ታሰጠኛለህ ብዬ ቀኑ ሙሉ ሳለቅስ ነው ያልኩት። በቃ ተነስቶ እሱም ሄደ፣ ነገሩ በዛ አለፈ። ከዛ በኋላ ግን እንዳልኩ ህይወት ይቀጥላል። ልጆቹ ማግኘት አለባቸው አባታቸውን፣ እልካለው ምናምን ብቻ ደስ አይልም፣ የሚፈጠረው ነገር ደስ አይልም። ሄደው አገኙት ከማለት ውጪ ተገቢውን የሆነ ነገር አግኝተው አይመጡም። ልጆቹም ቀስ በቀስ እሱን ባጡት ቁጥር ለእሱ ያላቸው ነገር እየቀነሰ ሲመጣ ለምን አስገድዳቸዋለሁ? በቃ እኔም ተውኩ ማለት ነው። Finally ግን ያው እሳቸው እንዳሉት እዛ ጋ የጀመረው ህይወት ስለነበረ ሊሆን ይችላል እንጂ እኔ የጥፋተኝነት ስሜት እንዲሰማኝ ነው ሁልጊዜ የሚያደርገኝ። ምን አጉድዬ ነው አይነት ነገር እንዲሰማኝ ነው። ግን እኔ ምንም እንዳላጎደልኩኝ አውቃለሁ። ግን ዞሮ ተመልሶ ችግሩን እኔን እንዲሰማኝ አድርጎኝ ነው የሚሄደው ሁሌ። እና 5 ዓመትም ስታገል የነበረው አንድ ቀን እንዲሁ ድምፄን አጥፍቼ እንደኖርኩኝ ወደ ቤቱ ይመለሳል። ከዛ ደግሞ እኔም ሰው ነኝ በቃ ግን ያንን እነዛን ነገሮች አላስብም። በቃ ምንም አይነት ስህተት ከኔ እንዳያገኝ ጥረት አደርጋለሁኝ እንጂ የእሱን የሚያደርጋቸውን እየሰማሁ እያየው እየተውኩለት ነው የኖርኩት፣ እየተውኩለት በቃ አሁን እሱ ምንድን ነው መልሱ? ተፋተናል ነው። እኔ ግን ተፋትቼ ነው ሶስተኛ ልጅ ያመጣሁት። እንግዲህ ከፍቺ በኋላ ነው ሶስተኛ ልጅ የመጣው።
እሱ ላይ ነው አሁን ትንሽ ጥያቄ ያለኝ እኔ።
የነበረው።
ያው ወዳችሁ ፈቅዳችሁ በትዳር እንኑር ብላችሁ ነው አይደለም?
አዎ።
80 ነበራችሁ ነው እንደዚሁ ነው?
እንደዚሁ ነው።
እንደዚሁ ኖራችሁ ብዙ ሰው ይኖራል።
ግን ምኑ መሰለ፣ እንደዚሁ እንኑር እንጂ የሁለተኛ ልጃችን ላይ ነው ቀለበት ያደረግነው የነበረው።
ዞሮ ዞሮ 80 ያላችሁ።
ቀለበት ያደረግነው ሁለተኛ ልጃችን ሲወለድ የክርስትናው ጊዜ ቀለበት አደረግን፣ ፕሮግራም አደረግን።
ቀለበት ከዛ ይሄ መሄድ መመላለሱ ተስማምታችሁበት ነው ወይ? ከቤት ወጥቶ ሄዶ ሰንብቶ መምጣት ከጀመረ already ትዳሩ የሆነ ማገሩ ወይ ወጋግራው እየተነቀለ ነው ማለት ነው። ወይ ለአንቺ የአንቺ የምትይ ነገር አሳማኝ ነው። ልጆችሽ በአባታቸው ልብ ገዝቶ ተመልሶ መጥቶ ከዛሬ ነገር ሊገባ ይችላል በሚል ነው። ግን የት ነበር የሚሄደው? የት ነው የምትሄደው? የት ነው የሰነበትከው? ማጋር ነው የሚሉ ጥያቄዎች።
እሺ፣ ጥሩ ጥያቄ ነው። አሁን ይሄን እንዴት መሰለ ማስረዳ፣ የመጀመሪያው ፍቺ ሲደረግ ያው already በእንትን ነው፣ ህጋዊ በሆነ መንገድ ነው ፍቺ ያደረግነው። ከዛ በኋላ ሁለተኛ ልጃችንን ከወለድን በኋላ፣ ቀለበት ካረግን ምናምን በኋላ፣ አመት ከምናምን ከሆነ በኋላ ነው ፍቺ የተደረገው። ከዛ የሁለተኛ አመቱ ልጁ 1 አመት ከ2 ወር ሲሆነው፣ የመጀመሪያ ልጄ ደግሞ 3 አመት ከምናምን ሲሆናት ነው ፍቺ የተደረገው። የፍቺውን እንትን ካደረግን በኋላ ህይወት ቀጠለ። ፍቺ ያደረግን ቀለብ ለልጆቹ ይቆርጣል፣ የቤት ኪራይ ይከፍላል። ያው እኔ የምሰራበት ስራ የምጀምርባቸው ሁኔታዎች ነበሩ። ትንሽ ታገልኩኝ፣ ግን በቃ ቁጭ ብሎ ልጅ ማሳደግ ምንም ህይወቴን የሚቀይር ነገር ስላልሆነ ተነስቼ ወጣሁ። ስራ መስራት አለብኝ ብዬ ተነስቼ ወጣሁ። በወጣሁበት አጋጣሚ እንዴት ሆነ መሰለ፣ እንግዲህ ያው አብረህ ስትኖር ዋጋ የማትሰጣቸው ነገሮች አሉ እኮ፣ ማለት አለ አይደለ፣ የሆነ የሚሰማክ ነገር። እና በሰዓቱ እኔ ልክ ትዳሯን እንደፈታች ሴት normal ነው ብዬ እየኖርኩ አልነበረም። ለእኔ ከባድ ጊዜ ነበር። አንደኛ በጣም ትንንሽ ህጻናት ልጆች ነው ያዝኩትኝ። የራሴ የሆነ ቋሚ ገቢ የለኝም። ከገቢው በላይ ደግሞ እውነት ለመናገር ሁልጊዜም እኔ እነግረዋለሁ ለሱ ለራሱ የምምለው፣ አንተ ነህ የምታስፈልጋቸው። በጣም ውድ ውድ የሆኑ መጫወቻዎች ይልክላቸዋል። በጣም ኬክ እና ምናምን ይልክላቸዋል። ከዛ በላይ ግን አንተ የምትሰጣቸው የ30 ደቂቃ ጊዜ ይበልጣል ነው ሁልጊዜ። እና እሱ ደግሞ እንደዛ አይነት እምነት የለውም። በቃ የሚያስበው ነው ልጅ ከበላ ከጠጣ ብሎ የሚያስብ ሰው ነው። እና ችግሩ ማገር ይቆያል እኔ ጋር፣ እሱ መጥቶ በሄደ ቁጥር ልጆቹ በሰቀቀን ያልቃሉ ማለት ነው። ስጋት አላቸው። ለምሳሌ መጣ፣ ስልክ እያወራ ወደ ውጭ ከወጣ ሶስቱም ተከትለውት ይወጣሉ። የሚሄድ ነው የሚመስላቸው። ከዛ በኋላ ደግሞ ተነስቶ ሲሄድ ደግሞ ባህሪያቸው ይቀየራል። እኔ ደግሞ እነሱን አሁን ይሄ ይሄ ተፈጥሯል እንደዚህ ነው ብዬ ማስረዳት የምችልበት እድሜ ላይ አይደለም ያሉት። በአንድም በሌላ መንገድ በቃ ልጆቹ ባህሪያቸው ይቀየራል። ያን ደግሞ እኔ መቋቋም ያቅተኛል። ምክንያቱም ነግራሃቸው በቃ ይሄንን መረዳት አለባችሁ ብዬ የምነግራቸው እድሜ ላይ አይደለም ያሉት፣ አይገባቸውም። እና ያ ቢሄድ ደግሞ ተመልሶ ቢመጣላቸው ደግሞ ላለው እንዳይቀር ጨርሶ እንዳይጠፋ ደግሞ ጠፍቶ ደግሞ የበለጠ እንዳልጎዳ ደግሞ በድሎኝም ቢሄድ ሰድቦም ረብሾም ጠጥቶ ምንም ቢሄድ ሲመለስ ምንም እንዳልተፈጠረ የምቀበለው እነዚህ ልጆች ሲያገኙት ደስታቸውን እነሱ ላይ ስለማይ ነው። ሲሄድ ደግሞ እንዴት እንደሚሰበሩ እንዴት እንደሚያሳዝኑ ከዛ እነሱን እያየው ደግሞ እኔ አለቅሳለሁ። ከዛ ደግሞ ይሄንን ስለው ልክ ይሄ ለራሴ ፍላጎትና ጥቅም የፈለግኩት አይነት መልስ ነው የሚመልስልኝ በተደጋጋሚ ማለት ነው። እና እነዚህ ነገሮች 5 አመት እንድታገል አድርጎኛል። በቃ ፈጽሞ አይጡት የተወሰነም ቀንም ምንም ምንም ይምጣ ምናምን ከሚል። ይሄ ሶስተኛው ልጅ የተረገዘበት መንገድ ግን እኔ ስራ ከጀመርኩ በኋላ ደግሞ ከፍቺም በኋላ ግንኙነቱ normal፣ ይሄ ልጆች እንደዚህ የማግኘት የምናምኑ ችግር አልነበረም። ቶሎ ቶሎ የማግኘት እሱም ቶሎ ቶሎ የመምጣት የሚያስፈልጋቸውን ነገር የማድረግ እነዚህ ጥሩ ጥሩ ሁኔታዎች ነበሩ። እኔ ፍርድ ቤት ስንለያይ በቃ ዳኛው ፊት ቆሜ እንኳን የተመሰከርኩለት ነገር አለ። ዛሬ እንግዲህ እንደዚህ ላለ እንዲህ ማለት አላለችም ሊል አይችልም። እኔ በቃ ይሄ እንትን ሲል ምንድን ነው ጉዳያችሁ ብሎ ሲል ፍርድ ቤት እንኳን በቃ እኔና እሱ መስማማት አልቻልንም፣ መግባባት አልቻልንም። እርስ ትንሽ ጊዜም ቢሆን ደግሞ ተለያይተን ነገሩን እንየው፣ ለልጆቹ ግን በጣም ጥሩ አባት ነው ብዬ በፍርድ ቤት ፊት ለፊት የመሰከርኩለት ሰው ነው። ምክንያቱም ያላደረገውን አልናገርም። አሁንም ቢሆን ማለት ነው፣ ያልሆነውን ያልተፈጠረውን አልናገርም። በጣም ጥሩ አባት ነበረ። በጣም ይሄ ከአንድ አይነ ስውር አባት የሚጠበቅ እንክብካቤ አልነበረም የሚያደርገው። እኔ ወልጄ አራስ ቤት ልጅ የሚያጥብልኝ እሱ ነው። አታምኑም። አሁን ይሄ የማይታመን ነገሮች ልነግራችሁ እችላለሁ። ከአንድ አይነ ስውር ነው ተብሎ ከሚታሰብ አባት የማይጠበቅ ማለት ነው። ገላ ያጥባል። እኔ ረጅም ዓመት ልጆቹን ገላቸውን አለ በተለይ ካደጉ በኋላ እሱ ነው በየሳምንቱ እየመጣ ገላቸውን የሚያጥባቸው የነበረው። እሑድ እሑድ መጥቶ አጥቧቸው ጥሩ ጊዜ አሳልፈን even እኔ እነዚህ መጫወቻ ቦታ ምናምን አምኜ ለእሱ ነው የምሰጠው። እንደውም ልክ እንደሚያይ ሰው ነው የምከራከረው አንዳንዴ እንደ በጣም በጣም እንደውም ይሄ የማይመስል ነገር ሊመስላችሁ ይችላል እንጂ እሱ ላይ የማየው ከሚያይም ሰው በላይ አቅም ያለው ሰው ነው። ማለት የሚያደርጋቸው ለምሳሌ እኔ በዓል ሲሆን እኔ ዶሮ ምናምን ልስራ እንጂ የቤቱ ምንጣፍ የሚቀይረው እሱ ነው። የሶፋ ጨርቅ የሚቀይረው እሱ ነው። መጋረጃ የሚቀይረው እሱ ነው። እኔ eve ላይ ያመሻል እንግዲህ ወጥቶ ማለት ነው። እኔ ዶሮ ምናምን ቤቱ ስሰራ እንግዲህ አብዛኛው ወንዶች ቤት አይቀመጡና እችን እችን ሰርተክ ነው የምትወጣው እለዋለሁኝ። በቃ የሶፋ ጨርቅ ራሱ ነው የሚያለብስልኝ፣ ምንጣፍ እሱ ነው የሚቀይረው፣ መጋረጃ ቀይሮ አንዳንድ ጓደኞቹ አትመጣም ወይ ምናምን ብለው ይደውሉለታል። ይኸው አይነ ስውር ነው ብላ እንኳን አታዝንልኝ እንደዚህ እያሰራችኝ ነው ምናምን የቀልድ ነው። እና ይሄ ከእንትኑ በላይ አይደለም። ይሄ ከአይነ ስውርነቱ በላይ የሆነ ማንነት ያለው ሰው ነበረ። በቃ በጣም የሚገርም ማለት ነው። እና በአንዴ ግን ከሆነ ጊዜ ልምምድ የውጪ ልምምዶች አሉ አይደለ? ምቾትህን ለማስጠበቅ ደህንነትን ለማስጠበቅ ስትል እዚህ ጋር የማይተው ነገር ተወ። ችላ የማይባል ነገር ችላ አለ። ችላ ማለት የነበረበት ብዙ ነገር ነበር ውጪ ላይ። በቃ ማለት አንደኛ አሳልፎት የመጣው ህይወት አለ። ምንም አዲስ የሚያጓጓ ነገር የለም። ማየት የሚገባውን ነገር ሁሉ የሆነ አይቷል ብዬ የማስብ ሰው ነኝ። Matured ነው። ግን ደግሞ የሆነ ሰዓት ላይ አላቅም፣ ለእኔም ለልጆቹም ለቤተሰቡም ጉዳዩ አይደለም፣ ጉዳዩ አይደለም። በቃ እና አንዳንዴ ሳስብ ይሄ ሰውዬ እኮ በቃ በጤናው አይደለም። አሁን አሁን የሚሰማኝ የእውነት ጤነኛ ያንን ማንነት ስለማቅ አሁን የሆነ ጤናማ የሆነ አይምሮ ኖሮት አይደለም ይሄንን ነገር ምርጫው የሚያደርገው። ምክንያቱም እውነተኛ ወዳጆቹ እኮ ልጆቹ ናቸው፣ ማለት የማትደራደርባቸው። እንዴት እነሱን ችላ ማለት ችሎ መኖር ይችላል? በቃ ለስራው ያለው ትጋት፣ ስራ እንዴት እንደሚሳካለት እንዴት እንደሚሆንለት በጣም አማካሪ ነው። የብዙ ሰው አማካሪ ነው። መርካቶ ድፍን መርካቶ ሰው በሱ ነው የማያውቀው ሰው የለም። የቢዝነስ ሰው ነው። በጣም ቀልጣፋ ነው ምናምን እና ስለ እሱ የምመሰክራቸው ይሄ እንደ አይነ ስውር አባት ምናምን አይደለም። በቃ የሚያደርጋቸው ነገሮች በሙሉ የሚያግዘኝ ሰው ነበረ። እኔ አራስ ቤት ለቅሶ ምናምን ሲገጥመኝ ከቤት ሰራተኞች ይልቅ እምነት ያለኝ እሱ ላይ ነው። ጡጦ ምናምን አዘጋጅቼ እሄዳለሁ። አጥብቶ ምናምን ነው የሚጠብቀኝ በስነ ስርዓት አስተኝቶ ምናምን። ያሳየኝ ነገርና እየሆነብኝ ያለውን ነገር አምኜ መቀበል እስከሚያቅተኝ ድረስ እና ስታገልም የቆየሁት ለምንድን ነው? እንደዚህ አይነት ማንነት የነበረው ሰው ነው። እንደዚህ አይነት የነበረን ሰው እንዴት ነው በአንድ ጊዜ ከውስጤ አሽቀንጥሬ አውጥቼ እንደው ሌሎች ነገሮች ማሰብ የምችለው? ችግሮች የሉም ማለት አይደለም። ችግሮች ነበሩ። ግን ደግሞ ስኖር የነበረው ህይወት ደግሞ ማንም ሰው ቤት መጥቶ ይመሰክራል። ይሄ የማንንም ሰው እገዛ የሚፈልግ አይነት ስውር አይደለም። በራሱ እንደፈለገ የሚንቀሳቀስ ረዳት ምናምን ኖሮት አያውቅም። እኔ መንገዶች አላውቅም እሱ እንደሚያውቀው በእውነት ነው የምልህ። አሁን እዚህ ጋር ሳወራ እንዴት ምናምን ሊባል ይችላል። ግን ፍጹም በቃ ፍጹም ይሄ ከሚያይ ሰው ራሱ የማይጠበቅ ነገር ነው የእንትን ያለው ማንነት። እና እንደዚህ ነው የነበረን አይነት ሰው በልጆቹ ይጨክናል። ከዛ በእኔ ላይ እንደዚህ አይነት ነገሮች ፈጥሮ ይኖራል፣ ተቋቁሞ ይኖራል ምናምን የሚል እምነት ስላልነበረኝ እንደገና ደግሞ ዋናው ነገር ደግሞ ምንድን ነው? በሰዎች የተከበበ ሰው ነው። በጣም በብዙ ሰዎች መካከል የሚኖር ሰው ነው ውጪ ማለት ነው። ስለዚህ የራሱን አቋምና የራሱን ፍላጎት በራሱ ለመወሰን እንዳይኖር በቃ አድርገውታል። ምክንያቱም አብዛኛውን ሰው የእሱ ግለ ህይወት ውስጥ እንትኑ አለበት፣ አስተያየት አለበት። አዎ ይሄን ብታረግ እንዲህ ብታረግ እንዲህ ብትሆን ምናምን እንጂ በራሱ የሚቆም አይነት ሰው አይደለም በባህሪው። እና እነዛ ነገሮች ተጽዕኖም ስላሉበት፣ አሁን ተጽዕኖ አሉበት ብዬ የምለው ሰው ከባለቤቱ፣ እኔ ስለ ልጆቼ ከእኔ ውጪ ማንም የተሻለ ሊያስብላቸው አይችልም። በቃ አሁንም ቢሆን ከእሱና ከእኔ ውጪ ለልጆቻችን ማን ሊያስብ ይችላል? ማንም የለም። የፈለገ ነገር ከባድ ነገር ቢመጣ እኮ አሁን እንደሚሆነው መሆን አይችልም። አሁን ምናልባት እምነቱ ብዬ የማስበው እናታቸው ጋር ነው ያሉት ልጆቹ። ምንም ቢሆን፣ ምንም አይነት ነገር ቢፈጠር ከእሷ የተሻለ ሰው አይኖርም ብሎ በእምነት ስላለው ሊሆን ይችላል። ግን ደግሞ ምንም ቢሆን ደግሞ የአባትነት ፍቅርን የማግኘት ደግሞ መብት አላቸው። መብት ብቻ አይደለም ያላቸው፣ በቃ ማለት እሱን ሊሰማው ይገባል። ከነሱ ፍላጎት ውጪ እኔ የማስበው እሱ ሊያስገድደው ይችላል። ይሄ ተፈጥሯዊ ማንነት ሊያስገድደው ይገባል የሚል እምነት አለ። አስገድዶት ነው ልጆቹ ማግኘት ያለበት። ይሄ የፍርድ ቤት፣ የሰዎች ግፊት፣ የኔ ና አትምጣ ምናምን አይደለም እሱን ወደ ልጆቹ ማቅረብ ያለበት ብዬ የማስበው የራሱ ይሄ natural የሆነው ተፈጥሯዊ የሆነው ነገር መሆን አለበት ብዬ ነው የማስበው። እና እነዚህ ነገሮችን እንትን ምንድን ነው፣ እነዚህ ነገሮች ናቸው እሱን እየወጣም እየገባም እንድቀበለውም ተስፋ እንዳደርግም እንድጠብቀው የሚያደረገኝ ነገር እነዚህ ነገሮች ናቸው።
ይሄ ባህሪ
ይሄ ባህሪው ነው። በቃ ይሄ
ልክ ነው። እሱ ነው እኔንም እንትን ያደረገኝ፣ አሳማኝ መልስ ነው። ምንም ጥያቄ የለውም። ይሄም ባህሪም ባይሆን በነገርሽ ላይ እናቶቻችን ብዙ የአባቶቻችንን ገመና ሸፍነው አልፈዋል። ልጆች ያለ አባት እንዳያድጉ የሆነ ቀን ልብ ቢገዛ ተመልሶ ሊመጣ ይችላል በሚል እና አንቺም ቅድም ልብ ገዝቶ ሊሆን ይችላል ብለሽ ተስፋ ያደረግሽበት መንገድ expected ነው። እኔ ቅድም አባ እንደዛ አሉ ስትይኝ የሚያውቁት ነገር ኑሮ ነው ወይስ እንደው አንዳች ነገር ሹክ ብሏቸው ነው እንደዛ ብለው የጠየቁት ብዬ ያልኩሽ ለዛ ነው። ከዛ ምንድን ነው የሆነው? እኔ እንግዲህ ስሰማ እንግዲህ ምልሽ ቆይታሽንም ባለፍገደውም ስሰማ አሁን እሱ ግንኙነት አለው ከተባለችው ሰው ቤተሰብ እንደሆነች ጓደኛ እንደሆነች ምናምን ነው። ምንድን ነው ያንን ነገር አታውቂም ነበር? መቼ ነው? በምን አይነት ሁኔታ ውስጥ ነው ያወቅሽው? የተሰማሽ ስሜት እንዴት ነበር?
በእርግጥ ይሄ ያልጠበኩት ነገር ነው የሆነው። አሁን እኔ ያው ከመብት አንፃር ከፈለገው ሰው ጋር እኮ የመሆን መብት አለው። ግን እኔ ተስፋ እንዳልቆርጥ እና ይሄ መሄድ መምጣት ስለሆነ ያለው ልክ እንደ ምንድን ነው የምቆጥረው መሰለህ፣ ልክ እሱ ላይ መብት እንዳለኝ እንዲሰማኝ ነው የሚያደርገኝ። ለምን እሱ እኔን ተቆጣጥሮኝ ምናምን አይደለም፣ መሆን እንደማልችል ያውቃል። እንደሱ መሆን እንደማልችል ያውቃል። ግን ደግሞ በእሱ ላይ መብት እንዳለኝ አይነት ስሜት እንዲሰማኝ የሚያደርገኝ እየመጣ እየሄደ ባለበት ሁኔታ ተስፋ ሰጪዎች ነገሮች ስላሉ በቃ ማለት በቃ ይሄ መሆኑ ካልቀረ መጠበቅ አልችልም። ያው እሱን ጠብቄ አብረህም ብትኖር እኮ አትችልም አደለ? ይሄ ነገር እኮ አብሬም እየኖርኩኝ ቢሆንም የተፈጠረው እኮ ምንም ማድረግ አልችልም። ይቅር ብዬ መኖር ከቻልኩኝ ይቅር ብዬ ህይወቴን አስቀጥላለሁ። አይ አልችልም ብዬ ካልኩ ደግሞ የሆነ ውሳኔ ልወስን እችላለሁ። አሁን ግን ሁለት የሆኑ ነገሮች ናቸው የሚሰሙኝ ለእኔ። አንደኛ መብቱ ነው ከማንም ጋር ይሁን የሚል ስሜት ይሰማኛል። የሆነ ሰዓት ላይ ደግሞ ለምን ለእኔ እኮ ተስፋ እየሰጠኝ ነው፣ ሶስት ልጅ እኮ ይዣለሁ፣ የሆነ ቀን ይመጣል ብዬ ደግሞ እኮ ተስፋ አደርጋለሁ። የሆነ ቀን እኮ በጣም ጥሩ ብንፋታም እኮ ለእኔ በጣም ጥሩ የልጆቼ አባት ሆኖ እኮ ጥሩ ነገር ያሳየኛል። እቤት ተቀምጠሻል፣ ልጅ እያሳደግሽ ነው፣ ብትሰሪ የምታረጊውን ነገር ነው ማረግልሽ ብሎ ይለኛል። ተፋተን ያረግልኛል። ይሄ እኮ ለእኔ ጥሩ ስሜት ስላለው ነው። ብቻ እንዳልወስንም እንድወስንም የሚያደርጉ ብዙ ነገሮች ቢኖሩም እንኳን አብዛኛው ነገር ግን ምንድን ነው ተስፋ ማድረግ ነው። ለምን ሶስት ልጅ ነው ያመጣሁትኝ፣ ሶስት ልጅ ነው የያዝኩት። ከነሱ አወዳድሮ እዛ ጋር ሚዛን የሚደፋ ህይወት ሊኖረው እንደማይችል ስለማቅ፣ ቀጥሎም ስለ እኔ ያለው ነገርም ሳስብ ደግሞ ከሚያሳየኝ ነገር ተነስቼ አላቅም። ይሄ ሰውዬ በሆነ መንፈስ ተይዞ ካልሆነ በስተቀር የሆነ የሆነ ቀን የሚናገረው ነገር እኮ ከአይምሮ በላይ ሆነብኛል። በቃ ይሄ እንዲህ እንዲሆን ወይ እንዲባክን ከኔ ጋር አለ። ብዙ ታሪክ እኮ እንሰማለን። ይሄ ከመንፈስ አሰራር ጋር ብዙ ታሪክ ብዙ የምንሰማው ነገር አለ። እሱ አምኖ መቀበል አቅቶታል እንጂ እኔ እንደዚህ አይነት እምነት ማመን ከጀመርኩኝ ቆይቻለሁ። ምክንያቱም ያለቅሳል ስንገናኝ፣ በጣም ያለቅሳል ምናምን። ስለ እኔ የተሰማውን ነገር ይናገራል። ስለ ቤቱ፣ ስለ ልጆቹ የሚሰማውን ነገር የሚናገረው እያለቀሰ ነው። የሆነ ሰዓት ላይ ደግሞ ጭራሽ አውሬ ነው የሚሆነው። ያልጠበቅኩት አይነት ሰው ነው የሚሆነው። ስለዚህ በሆነ ነገር ቢያዝ ነው ይሄ ሰው እንጂ ቤተሰቡንም ጠልቶ እኔንም ጠልቶ አይደለም። ማንም የሞቀ ቤቱንና ትዳሩን ጥሎ እንደዚህ እንድትኖር የሚያደርግ ነገር የሆነ ከጀርባ የሆነ ነገር ቢኖር ነው የሚል ሀሳብ አለኝ። ሁለተኛውና ዋናው ነገር ግን ምንድነው፣ እንዳልኩ በሰዎች የተከበበ ሰው ነው። ምንም የራሱ አቋም ያለው ሰው አይደለም። ህይወቱን በራሱ መንገድ መወሰን የሚችል ሰው አይደለም። የኖረበት ነው ይሄ። እኔ መጥቼ እሱን ላስጥለው አልሞከርኩም። ግን አብዛኛው ሰው ግን ሁሉም ሰው የራሱን ህይወት እየኖረ፣ በተለይ አንድ ግለሰብ አለ በፍጹም የማይገፋፋው ወደ ማለት በጣም የቅርቡ ነው፣ በጣም ጓደኛው ነው፣ partner ኡ ነው ምናምን። አንድም ቀን ግን ሌላው አልፎ ተርፎ በጣም የቅርብ የምንባል ሰዎች ነን። አንድም ቀን ግን እኔ እና እሱ አብረን እንድንኖር፣ ህይወታችንን እንድናስቀጥል አንድ ቀንም ጫናም ሲያደርግበትም አይቼም አላውቅም። ሽምግልናም ሽማግሌ ተብሎ መጥቶ አንቺም ተይ አንተም ተው ሲል አይቼ አላውቅም። አይለውም በፍጹም። ግን በጣም የቅርብ ሰው ነው እና እኔ ከዛ በላይ የራሱ ማንነት ይወስኗል የሚል እኔ የፈለገ እናቴም ብትሆን እኮ ለእኔ የሚጠቅመኝን እኔ ነኝ የማውቀው አይደለ? ለኑሮ እኔ እናቴ መጎዳቴ ምናምን ሳይሰማ ቀርቶ ነው፣ ለልጆች ስትይ ዋጋ ክፈይ ነው አይደለ? ሁሉም ሰው የሚል እኮ ለልጅ ስትል ዋጋ ክፈል ነው የምትባለው። እና እናቴ የወለደችኝ እናቴ ዋጋ የከፈለችልኝም እናቴ ብትሆን እኮ እዚህ ጋር የማስበው እኔ አሁን የራሴ ቤተሰብ አለኝ ብዬ ነው እንጂ የእሷን ምክር ላልሰማ እችላለሁ። ግን ደግሞ ተጽዕኖ የለውም ብዬ ማለት ደግሞ አልችልም። የቤተሰብ ጣልቃ ገባነት የብዙ ሰው ትዳር ሲያፈርስ፣ የጓደኛ ጣልቃ ገባነት የብዙ ሰውን ህይወት ሲያበላሽ አይተናል። ግን ከባለቤቱ ደግሞ የሚበልጥ የለም። እንደገና ደግሞ ለእሱ አሁን ዝም ብዬ ተልካሻ ምክንያት ለመፍጠር አይደለም። በቃ በሆነ መንፈስ የተያዘ ሰው ነው። እንዲባክን በጣም matured ነው አልኩ። በጣም የቢዝነስ ሰው ነው። በጣም ይሄ ለልጆቹ ለቤቱ ይሄ ዝናናትን እንደ ቅንጦት ምናምን የሚያይ ሰው አይደለም። በቃ በህይወት ውስጥ አስፈላጊ ነው ብሎ ለልጆቹ ነው የምልህ። ለልጆች መዝናናት፣ ለልጆች መጫወቻ መግዛት፣ ለልጆቹ የተሻለ ህይወት እንደ ቅንጦት የሚያይ ሰው አይደለም። እግዚአብሔር ይመስገን በጣም ጥሩ ትምህርት ቤት ነው የሚማሩት ልጆቼ። ለምን በመማር የሚመጣውን ነገር ያውቀዋል። እኛ ያጣነውን ነገር ቢያንስ እነሱ ማግኘት አለባቸው ብሎ ነው የሚያስበው። ስለ እንትን ስለ ነገ ተቀማጭ ምናምን ስናወራ የተሻለ ትምህርት ቤት እኮ ማስተምራቸው ነገ እንደገና ከኔ ገንዘብ እንዲጠይቁኝ አይደለም ብሎ ነው የሚለው። ማለት ይሄ ከየትም አሁን ብዙ ወላጅ ቆጥቦ እንደገና ምናምን ቤት ምናምን ይላል አይደል? የተሻለ ትምህርት ቤት ማስተምራቸው ለራሳቸው ቤት እንዲሰሩ፣ ለራሳቸው መኪና እንዲገዙ፣ ታዩ ለእኔና ለአንቺ መሆን ባይችሉ እንኳን ለራሳቸው መሆን እንዲችሉ አድርጌ እያስተማርኩኝ ነው ብሎ የሚመልስ ሰው ነው። እና ይሄ አቅሙን የሆነ ተራ ቦታ ላይ እንዲወድቅ የተደረገበት ሰው።
ይቅርታ፣ በ profession ኑ ምንድን ነው?
Profession የለውም። ያው ነጋዴ ነው።
ነጋዴ ነው።
ነጋዴ ነው። እንትን ይሄ ትምህርት ቤት ገብቶ በቃ የንግዱ እንትን ቢዝነሱ እንትን ስላለበት ወደዛ።
በቃ ነጋዴ ነው።
ነጋዴ ነው።
አይ ስትነግሪኝ ተገረምኩ።
እንደው አንድ ቀን የእውነት እኔ ማንም ሰው አንድ ቀን ከእሱ ጋር ቁጭ ብሎ ያወራ ሰው በጣም የሚገረምበት ሰው ነው። በጣም በቃ ማለት የሚገርም ጭንቅላት ያለው ሰው ነው።
በዚህ ልክ
ግን አዎ፣ ግን እንዲህ ቤተሰቡ ላይ ደግሞ ለምን እንደዚህ ደካማ እንደሆነ አላውቅም። ስለ family ስለ ምናምን ሲታሰብ ደግሞ በብዙ ነገር እግዚአብሔር ባርኮ ከአይምሮ ብሩህ አይምሮ ሰጥቶ ምናምን ልክ እዚህ ቤተሰብ ጋር ደግሞ ያለው ሲመጣ ደግሞ ያለው image ደግሞ ጭራሽ በቃ ሌላ ነው እና ለምን እላለሁ እንደውም ይሄ የመጨረሻው እኮ እግዚአብሔር ሲባርክ አይደለ ይሄን የሚሰጥክ እና ይሄንን ነበረ በተሻለ protect ማድረግ የነበረበት የሚል እምነት ስላለኝ ነው።
አይ አንቺም በዚህ ልክ ይህንን ያህል ቅንነቱንም ማውራትሽ ያንቺንም እንትን ነው የሚያሳየው። በዚህ ልክ አሁን ይህን ሁሉ ነገር ተበድያለሁ ብለሽ still ስለሱ የምታወሪው ችሎታውን፣ ብቃቱን፣ ቅንነቱን፣ ለልጆቹ ያለውን ፍቅር ምናምን ነው እና ይሄም ያንቺን ልብ ነው የሚያሳየው። ከዛ እንዴት አወቅሽ? ወደ እሱ ጥያቄ
እሺ፣ አዎ፣ እንዴት አወቅሽ የሚለው በመጀመሪያ ደረጃ ያው ማለት እንዳልኩ እኔ አሁን ስራው ምናምንም ስለታውኩኝ ብዙ ይሄ የውጭ ያለውን ነገር ማወቅም አልፈልግም። ይሄ አውቀክ ከመናደድ ውጭ የሆነ የምትፈጥረው ነገር የለም እኮ። ይሄ ለምሳሌ ያልተበጠሰ ነገር ስለሆነ አለ ብዬ የማስበው አንዳንዴ ብሰማም ምንም አይመስለኝም።
ብዬ የምለው አይነት እንትን አይደለም ያለው። የሆነ አይደለ ሶስት ልጅ በዝም ብሎ መንገድ እኮ አይመጣም። የሆነ የተላመድኩት የማውቀው ማንነት ገላ ምናምን እነዚህ ነገሮች አሉ እኮ። እና መተው ንቄ መተው የምችልበት ሁኔታ ውስጥ ስላልነበርኩኝ በሰዓቱ የሰማሁትኝ ያው ከእሷ ጋር እንደዚህ አይነት ነገር ውስጥ እንደሆነ፣ አብሮ እንደሚያመሹ፣ አብሮ እንደሚጠጡ ምናምን ሰማሁኝና ግን ደግሞ በጣም የገረመኝ ምንድን ነው፣ የልጅቷ personality ማለት ነው ከእሱ ጋር ካለው ማንነት ጋር ጭራሽ የሚሄድ አይደለም። ማለት ያ በፊትም አንዳንድ እንደዚህ ስናወራ ምናምን አለ እንደ እንትን ስታወራው እከሌ እኮ ምናምን ስለ አንድ ሰው ጥሩ ስብዕናው ምናምን ልታወራ ትችላለህ። ከዛ ደግሞ የማይመስልህ ከሆነ ወይ እሷ እኮ አትሆንም ምናምን ብለህ ልትል ትችላለህ። እና በምን አይነት ሁኔታ ውስጥ አልፎ ከእሷ ጋር እንደሆነ ሳስብ ራሱ በጣም ነው የሚገርመኝ። አላምንም ብዬ ነበረ እውነት ለመናገር። ማለት እኔ አላምንም ማለት በቃ ምክንያቱም ልጅቷ personality ዋ ይሄ ከእንትን ይሄ አይነ ስውርነትን ጭራሽ በማይገምት ያው እንደ ሰው ነገሮችን ልታስብ ትችላለህ እንጂ አንዳንዴ እንትኖች አሉ አይደለ ምን ስላቸው አሁን ስለ አካል ጉዳተኝነት ምናምን ስናነሳ በጣም ምስኪን ጻድቅ ምናምን፣ ግን አካል ጉዳተኛ ሰው ነው። በቃ ሰው መሆኑን መርሳት የለብንም። ይዋሻል፣ ይጠጣል፣ cheat ያደርጋል። ይሄ ማለት ሰው ስለሆንክ የምታደርገው ነገር ብቻ አይደለም። በቃ አንዳንድ ባህሪዎች አሉ። ይሄ ሌሎች ሰዎች ላይ ያሉ ባህሪዎች አሉ። በቃ ግን ሰው ፊት ለፊት የሚመጣለት ምንድን ነው? የመጀመሪያው የሚመጣለት አካል ጉዳተኛ ሲባል በጣም እግዚአብሔር በጣም ይሄ ምንድን ነው ይሄ ፈራ እግዚአብሔር ምናምን ቀናነት፣ ይሄ ታማኝነት እና እንደዛ መገመት የለበትም። በቃ እኔ አሁን ራሴም ያው አካል ጉዳተኛ ስለሆንኩኝ ስለማቅም እኔ አሁን ብዙ ሰው ውስጥ ያለው ባህሪ እኔ ውስጥ ሊኖር ይችላል። እልህ፣ ንዴት፣ ቁጣ፣ ክፋት ምናምን ሊኖር ይችላል። ከዛ ደግሞ ጥሩ ማንነት፣ ስብዕና ምናምን ሊኖር ይችላል። ስለዚህ ልክ እኛ ሰዎች አካል ጉዳተኞችን ስናይ እነዛ ነገሮች ወደ አይምሯችን መምጣት መቻል አለባቸው። ስለዚህ እኔ አሁን እሷ የቅርቤም ስለሆነች፣ የቅርቤ ማለት ያው እዛ ላይ ገልጬዋለሁኝ፣ የእሱ ጓደኛ የነበረ ልጅ የእሱ በጣም የቅርብ ጓደኛው ነው። ለእሷ ደግሞ የእሱ girlfriend ነበረች። እንግዲህ ያ ይሄ 8 ዓመት።
እሷ ማለት የጓደኛው girlfriend ነበረች።
ነበረች። አዎ በፊት። አሁን ይሄ አሁን የእሷ boyfriend የነበረው ትዳር ይዞ ልጅ ወልዶ ምናምን እየኖረ ነው። ያ ግንኙነታቸው ቆይቷል ከተቋረጠ። ግን የእሱ ጓደኛ በነበረች ሰዓት ግን ያው የባለቤቴ የቅርብ ጓደኛ ስለሆነ እሱ እቤታችን ያው እንዳልኩ ነው ትመጣለች። ከዛም ውጪ በይሄ እዛም አካባቢ ይሄዳለሁኝ። በሚሄድ ሰዓት ልክ እንደ ይኸው ማለት ያው አይነ ስውራን እነሱ ስለማይ አንተ አይደለህ አይተህ ሰላም ምናምን የምትላቸው አቀፌ ሰላም ብያት ደህና ነሽ ወይ ምናምን ተባብለን የምንተላለፍ ሰዎች ነን። ከዛ ውጪ ደግሞ detail ያለሁበትን ነገር የሚያውቁ ናቸው። ማለት አሁን እሱን በምንም አይነት መስፈርት ከሱ ልጅ ለመውለድ ማሰብ አሉ። እሱማ የቅርብም ጓደኞች ናቸው። እንደውም እኮ በአብዛኛው ያንተን የሆነ ነገር የሚመኙት። አሁን እኔ እሷ ለምን አደረገችው ለምን ሆነ ምናምን አይደለም። የቅርብ የስጋ ዘመዶችም እኮ ይሄን ነገር ሊያደርጉ ይችላሉ። እና በሰዓቱ ስሰማ ግን ምንም አልመሰለኝም፣ አይደለም አዝኛለሁ። አንደኛ ከልጅቷ personality አንፃር እንዴ ከእሷ ጋር ይሆናል፣ እንደው ሰው ጠፍቶ ነው ወይ? እንደገና ደግሞ እንደው ይሁን እኮ የፈለገ 10 ጊዜ ተፋታ እንጂ ምንም አይሰማኝም ማለት አልችልም። ሩቅ ሄዶ ከማላውቀው ሰው ጋር even ትዳር ኑሮ ቤት መስርቶ ምናምን ራሱ ቢኖር ፊት ለፊት መጣች። የሰማሁት ነገር አለ፣ አብረው ናቸው የሚለው ነገር ሰምቻለሁ። ቀጥሎ ደግሞ ያው ምንድነው አርግዤ ነው ጉድ ማረገው ምናምን ብላለች አሉ ምናምን። ከዛ ፊት ለፊቴ ስትመጣ አየኋት ማለት ነው። አላመንኩም ማለት ይሄ አንዳንዴ ግንኙነት እርግዝና ላይ ይደርሳል የሚል እምነት አይኖረኝማ። ምክንያቱም እዚህ ጋር እኮ ሶስት ልጅ አለው፣ ልጅ አጓጉቶት ምናምን ከአንቺ ልውለድ ብሎ ሊያደርገው አይችልም። ግን ለህይወቴ ላይ እንኳን ያመጣብኝ ነገር አለ፣ ያመጣብኝ ነገር አለ። በቃ አሁን ገንዘብ አግኝታ አይደለ እሷ ደግሞ ይሄን ታድርግ። ወደ መጀመሪያ sales ስደውል እሷ ማናገር አልፈለገችም። ለሁለተኛው sales ስልኳን ሰጥታ እሷ አወራችኝና አሁን ከእናንተ ጋር የምደራደርበት ይሄን ስጡኝ ይሄን ክፈሉኝ ምናምን የምልበት ሁኔታ የለም። ግን ህዝቡ እውነቱን ማወቅ አለበት። ማለት ምንም ነገር እንዳላደረጋችሁልኝ ምንም ቃል የተገባልኝና የሆነውን ነገር እንዴት እንዳጭበረበራችሁኝም ጭምር አውጥቼ ነው የምናገረው። ማለት እኔ የእናንተ የተሻለ እድል መሸጋገሪያ መሆን የለብኝም። ይህን የምናገረው አሁንም እርዳታ ድጋፍ ምናምን ፈልጌ አይደለም። የዚህ ስላልተደረገልኝ ሰዎች ይርዱኝ ይደግፉኝ አይደለም ሀሳቤ። ግን ምንም እንዳልተደረገልኝ ህዝቡ ማወቅ መቻል አለበት። ስለዚህ ከአንድ ቤት ሽያጭ ላይ 1% እንኳን ይከፈላታል ብሎ ሰው ቢያስብ የትና የት ነው። የሚገርመው ሌላ አካል ጉዳተኛ ሴት ፈልገው ይሄንኑ ፕሮግራም እሷ እየሰራችው ነው። ለእኔ የተሰጠ የነበረውን እድል ሌላ አካል ጉዳተኛ እየሰራችው ነው ያለችው ማለት ነው። እንግዲህ ለእሷ ይደረግላት አይደረግላት አላቅም።